ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ክርስትናውም ለራሱ የሚሰጠው እሴት አለ። መጽሐፉንም ይዘው ቁጭ ብትል የተሻለ ውጤት ነው የሚኖረው። በግ ልገዛ ስትሄድ በግ ሊገዛ ከሄደ ሰው ጋር ትገናኛለህ። ወንድማማችነትን ከያዝክ የብሔርተኝነት ጥያቄ አይመጣብህም። መሸሻን ወደ መጽሐፍ ማድረግ። ስሜ ፋንታሁን አራጌ ነው። የምሰራው የወንዶች የውበት ሳሎን ነው። በፊልም ሙያ ነው ትምህርት ነው የተማርኩት። ወደ ንባብ እንዴት እንደገባሁም አላስታውሰውም ይመስለኛል። ትምህርት በራሱም ከንባብ ጋር ያለህን ግንኙነት ተጋላጭ ማድረጉ አይቀርም። ይዘው ትቀጥላለህ ወይስ ትተወዋለህ፣ ወደ ሌላ ዝንባሌ ትገባለህ የሚል ካልሆነ በቀር ራሱ ሰንበት ትምህርት ቤትን መማር በዘመናዊ ትምህርት ቤትን ማለፍ ለዚህ አይነት ተጋላጭነት ይመቻል። ወደ ሰንበት ትምህርት ቤት አካባቢ ምናምን በቀረብክ ጊዜ መጽሐፍ ቅዱስንም ቢሆን የማንበብ እድል አለ። ያም ሰፊ ስለሆነ 80 አሐዱ ሲባል ያው የ80 መጽሐፍ ያክል ነው በቁጥር ደረጃ እንኳን ስታስበው ማለት ነው። ያን ጋር ራሱ መገናኘት ቀላል አይደለም። ሰፊ የንባብ እንትን ያለበት ነው። ያንን ማንበብ ራሱ በጣም እንደ 80 መጽሐፍ ነው የምቆጥረው፣ እንደ 81 መጽሐፍ። በጣም የሚገርም አሁን ያው የአካባቢ ሁኔታ ጥገኛ ስለምትሆን ጓደኞችህ ምናምን የዛ ተጽዕኖ ያርፍብሃል። ያ ደግሞ ምን ይመስላል ብለህ ስታስብ ከንባብ ጋር ምንም ግንኙነት የሌለው ነው። በዙሪያ የምታገኘው ጓደኞች ወይ የመቃም ሊሆን ይችላል፣ ወይ ድራፍት የመጠጣት ሊሆን ይችላል። ወጣትነትን በዛ አይነት መንገድ ብቻ የማሳለፍ ነገር ነው ያለው። ግን የማንበብ ጥቅምን ደግሞ ስትረዳ ከእንደዚህ አይነት ተጽዕኖ ስለ ንባብ ስትል እንኳን ትለያለህ። ወጣ ብለህ አንዳንድ ጊዜዎችን እየተሸወድክ ከጓደኞችህም ታነባለህ። የእረፍት ጊዜህን የት ልሂድ፣ ምን ላድርግ በሚል ግራ መጋባት ውስጥ ከምታሳልፍ እቤትህ ቁጭ ብለህ የምትፈልጋቸውን መጽሐፎች እያነበብክ ጊዜውም ሳይታወቅ የእረፍት ጊዜው ያልፋል። የስራ ቦታ ረዥም ሰዓት ነው ስራ ቦታ ላይ የማሳልፈው። በዛ በማሳልፍበት ሰዓት ሬዲዮ የመስማት ተጋላጭነት ይኖርሃል። ሬዲዮ መርጬ እሰማለሁ። እንደገና customer ኦች ሲመጡ ካስተናገድክ በኋላ ትርፍ ጊዜ ካለ ያንን ትጠቀመዋለህ። የትራንስፖርት አንዳንድ ቦታ ላይ በፊት በምሰራበት ጊዜ የትራንስፖርት ሩቅ ስለምጓዝ ያንን የትራንስፖርት ጉዞ እያነበብኩ እደርሳለሁ። ከዛ ውጭ ማንኛውም ትርፍ ጊዜ ሲኖር ማንበብ ነው በቃ፣ ሌላ ነገር የለም። ያው ማህበራዊ ግንኙነቱ እንዳለ ሆኖ ለቅሶ ትደርሳለህ ምናምን፣ ግን አልባሌ ነገር ላይ የምታውለው ወይ ካፌ ቁጭ ብለህ ረዥም ሰዓት ዝም ብለህ እየተቁለጨለጭክ ከምታሳልፍ መጽሐፉንም ይዘህ ቁጭ ብትል የተሻለ ውጤት ነው የሚኖረው። ስራ ቦታዬ እንዳልኩ ከክፍት ሰዓት ሲገኝ ማለትም ከስራ ውጭ የማሳልፋቸውን ሰዓቶች እያነበብኩ አሳልፋቸዋለሁ። እና ማንበቡ ደግሞ ሌላ የሚፈጥርልህ ነገር ምንድን ነው መሰለህ? የሚያነቡ ጓደኞች በዙሪያ እንዲሰበሰቡም ያደርጋል። እና አረፍም ስትል ስለዛ ከሆነ መጽሐፍ ላይ ስላገኙት እውቀት የሚያወሩ ጓደኞች ይሆናሉ። እንደውም ኃይሌ ገሪማ አንድ ማስታውሰው በግ ልገዛ ስትሄድ በግ ሊገዛ ከሄደ ሰው ጋር ትገናኛለህ የሚለው፣ መጽሐፍ ልገዛ ስትሄድም መጽሐፍ ከሚገዛ ሰው ጋር፣ ሀሳብ ልገዛ ስትሄድ ሀሳብ ከሚገዛ ሰው ጋር ነው የምትገናኘው። እና ያ በራሱ ትላልቅ ልምዶችን ነው የሚሰጥህ፣ ንቀህ የምታልፈው አይደለም። ያ ትልቅ የእውቀትም ገበያ ነው ብዬ ስለማስብ ማለት ነው፣ ወዳጆች ራሱ የሚፈጥሩልህ። ከዛ ባሻገር እንደገና ወደ ቤቴ ስመጣ ምግብ ማብሰል ብዙ ሰዓት አይወስድም። ግን ቴሌግራም ረዥም ሰዓት ላይ ቁጭ ብለህ የምታሳልፍበትን፣ ፌስቡክ ላይ ረዥም ጊዜ የምታሳልፍበትን፣ የእነዛን ማህበራዊ ሚዲያ እየተጠቀምክ እስከ 6 ሰዓት ልታመሽ ትችላለህ። እስከ 6 ሰዓት እንግዲህ ማታ 2 ሰዓት ገብተህ እስከ 3 መሰረታዊ ፍላጎቶችህን ጨረስክ ብትል ከዛ በኋላ የ3 ሰዓት ቆይታ አለህ ማለት ነው። ከ3 ሰዓት ላይ ቢያንስ ለንባብ 1 ሰዓት ብትሰጥ በህይወት ትላልቅ ለውጥ ነው የምታመጣው። ቢያንስ 1 ሰዓት እሰጣለሁ ብዬ አስባለሁ። አንዳንዴ የደከመኝ ቀን ሰዓቱን እቀይረዋለሁ። ገብቼ ወደ ቤት ቶሎ ማረፍ ሲኖርብኝ ምግብ ምናምን በልቼ ተኛለሁኝ። ሌሊት ላይ ግን እነሳለሁ። ብዙ ሰዓት የመተኛትም ልምድ ያን ያህል የለኝም። 6 ሰዓት ምናምን ከተኛሁ በቂ ስለሆነ ሌሊት 9 ሰዓት ልነሳ እችላለሁ። ጧትም ማልጄ ልነሳ እችላለሁ። እነዛን አጋጣሚዎች ከንባብ ጋር እገናኝባቸዋለሁ። መጽሐፍ የምገዛው ብዙ ጊዜ አሰላቸዋለሁ። ለሌላ ነገር ላወጣቸው የምችለው ሂሳቦች ነው። ድራፍት ልጠጣ ብዬ ብወጣ የሆነ ያክል ገንዘብ ማውጣት አይቀርም። ያን ገንዘብ ደግሞ ምን ያህል እንዳወጣሁኝ በ6 ወር ውስጥ አላውቀውም። በዛው በኖ ነው የሚቀረው። መጽሐፎቹ ግን ታስባቸዋለህ። ደግሞ በመሰረታዊነት ሂጄ የሆነ አልባሌ ነገር ላድርግ ብል፣ ጫት እየቃምኩ ላሳልፍ ብል፣ ያን ሌላም ነገር እያደረግኩ ላሳልፍ ብል የገንዘብም የጊዜም ሁኔታ ብዙ ነው የሚባክነው። ግን ያንንስ የማደርገው መሰረታዊ ጉዳይ ምንድን ነው ብለህ ስትነሳ ያ ጊዜ እንዲያልፍልኝ እፈልጋለሁ ትላለህ። ስለዚህ ጊዜ ማሳለፊያ ከሆነ መሰረታዊ ጥያቄው ለምን መጽሐፍ እያነበብኩ አላሳልፈውም ያንን ጊዜ? ስለዚህ መጽሐፍ መግዛት አለብኝ ማለት ነው። መጽሐፎቹን እንዴት ነው አንተ የምትመርጠው ላልከኝ፣ ብዙ እንደ አይከን የማያቸው ሰዎች አሉ። ከነሱ ጥቆማ መጽሐፎችን እገዛለሁ። በተለይ ደንበኛ ካፈራሁ በኋላ ግን ለእኔ የሚሆኑኝን መጽሐፎች እንደዚህ አይነት መጽሐፍ ወጥቷል ና ውሰድ እያሉ ይጠቁሙኛል። ያም ይረዳኛል። የሆነ ጊዜ ላይ ግን ምን አይነት ልማድ ነበር የመሰለህ፣ ሁዳዴ ስጾም አሁን የሁዳዴ የቁርስ ሂሳብ አሰላውና መጨረሻ ላይ የሆነ መጽሐፍ እገዛበታለሁ። አሁን ያንን ልማድ ሳስበው ለራሴ ጥቅም መንፈሳዊ እሴቱን ብዙም እንትን እያልኩት የመጣሁ ስለመሰለኝ ምን አደርጋለሁ፣ የቁርስ ሂሳብ በፊት መጽሐፍ እገዛበት ነበረ። መጽሐፉን በመደበኛ ሁኔታ በሌላ ሁኔታ አድርጌ የጾም ሂሳቡን የቁርስ ላይ ያለውን ለበጎ አድራጎት ድርጅቶች ምናምን ብንሰጥ ያነበብነው መጽሐፎች ሕይወት ኖራቸው ማለት ነው። ምክንያቱም እውቀትህ በራሱ ሕይወትን ሊያስገኝልህ አይችልም። ጥቆማ ነው ሊሰጥህ የሚችለው። ሕይወት ገንዘብ ልታደርገው የምትችለው ተግባራዊ ሕይወት ሲኖርህ ስለሆነ ማለት ነው።
ብዙ እንትኖች ናቸው፣ ውጥንቅጦች ውስጥ ነው የምናልፈው። ከኢኮኖሚም ስትል ፖለቲካዊም ስትል ብዙ አይነት ፈተናዎች ናቸው ከፊታችን ተጋርጦ የሚጠብቁን። ስለዚህ በዓለማዊም ሆነ በጎ መንፈስ ያላቸው መጽሐፎች በሃይማኖትም ውስጥ ወጥተው የንግድ የሚሆኑ መጽሐፎች ይኖራሉ። እነዚህ አይነት ነገሮችን ነፃ ለመውጣት በመጀመሪያ ለራስህ እሴቶችን መስራት ያለብህ ይመስለኛል። እነዛ ነገር ናቸው እንደ ክንፍ ሆነው አንተን ሚዛንህን ጠብቀው የሚያስጉዙህ። ለራስህ እሴትህን ከሰራህ እሴቶቹ በየትኛውም ሁኔታ ላይ ክፉና ደጉን ለይተህ እንድትጓዝ ይረዱሃል። ለማን እንደዚህ ዶክተር ዳኛቸው አራት የግሪክ የሞራል ህጎች አሉ፣ እሴቶች አሉ ብሎ ሲያወራ ሰምቻለሁ። እና እውቀት፣ ሚዛናዊነት፣ ፍትሐዊነትና ጀግንነት ናቸው። በእነዚህ በአራቱ ነው ሚዛናቸውን ጠብቀው የሚንቀሳቀሱት። ከፊታቸው የሚገጥሙትን ፈተናዎች በእነዚህ እሴቶች ይገጥሟቸዋል። ክርስትናውም ለራሱ የሚሰጠው እሴት አለ። ለምሳሌ ፍቅር ሊኖር ይችላል፣ ወንድማማችነት ሊኖር ይችላል። እነዚህ አይነት ነገሮች ሚዛንህን ጠብቀህ እንድትጓዝ የሚያግዙህ ናቸው። ወንድማማችነትን ከያዝክ የብሔርተኝነት ጥያቄ አይመጣብህም። ስለዚህ ያ ደግሞ የመንፈሳዊ መጽሐፎች በብዛት ያንን ነገር ይሰጡሃል፣ ያጎለብቱልሃል፣ ተግባራዊም እንቅስቃሴ ውስጥ ይከቱሃል። እነዛ በጣም ጠቃሚዎች ናቸው። ግን እሴትህን መስራት በጣም ወሳኝ ነው። መጀመሪያ እሴትህን መለየት ነው እንጂ በየትኛውም ሁኔታ ልትባክን ትችላለህ። በቤተ ክርስቲያንም ውስጥ ሆነህ ብኩን ልትሆን ትችላለህ። እዛ ሂደህ የምትቀስመው ነገር የማይጠቅመው ሊሆን ይችላል። በየትኛውም ሁኔታ እንደ ዓለማዊነትህም እንደ መንፈሳዊነትህም እሴቶችን ሰርተህ መንቀሳቀስ ከቻልክ ሚዛናዊ ነህ። በጣም የሚገርምህ ስራችን ከሰዎች ግንኙነት ጋር እንደመሆኑ በተለያዩ ጉዳዮች ብዙ አይነት ወሬዎች አሉ። አንዳንድ ጊዜ ንስሐ የሚመስሉ የሚስጥር መጋራቶች ምናምን ብዙ ናቸው እና በነዛ case ኦች ሁላ ላይ ምን አይነት መጽሐፍ ቢያነብ የተሻለ ሊረዳቸው እንደሚችል እነሱም ለእኔ ይነግሩኛል፣ እኔም ለነሱ እነግራቸዋለሁ። ብዙ የሚስጥራዊ ግንኙነትም ስለሚኖረን ማለት ነው። በዛን አጋጣሚ የመጽሐፍ ንባብን እንጋራለን። እኔም እጄ ላይ ያሉ መጽሐፎች ካሉ አውሳቸዋለሁ። ከደንበኝና ግንኙነት አልፎ የወዳጅነት ግንኙነት የመሰረትን ብዙ ልጆች አሉ፣ ወደ ቤተሰባዊነት ያሳደገልን ማለት ነው። የእኔ ንባብ ጉዞ በየአጋጣሚው ያንን የግድ አጠንክሬ መያዝ እንዳለብኝ ያመላከቱኝ አጋጣሚዎች ነበሩ። ለምሳሌ አንዳንድ ህመሞች ተፈጥረው ጸበል ቦታ ያሳለፍኩባቸው ጊዜዎች ነበሩ። በዛ ውስጥ ብዙ መንፈሳዊ ቦታው ራሱ የራሱ ፈተና አለው። ስነ ልቦናዊው ፈተና አለ። የአእምሮ የጥያቄ ፈተና አለ። እነዚህን ነገሮች ሁሉ ከሰው ላታገኛቸው ትችላለህ፣ ግለሰባዊ በሆነ ግንኙነት ማለት ነው። የግድ ወደ መጽሐፎች ሂደህ በዛ ልምድ ያሳለፉ ሰዎችን ህይወት ማየት አለብህ እና እነዛን ፈተናዎች ለማለፍ ብዙ የረዱኝም መጽሐፎች ነበሩ። ለምሳሌ የአቡነ ሸኖዳ የዲያብሎስ ውጊያዎች እዛ ገዳም ላይ በነበርኩበት ጸበል ቦታ ላይ በነበርኩበት ጊዜ ብዙ አግዞኛል እና እነዚህ አይነት ፈተናዎች ሲገጥሙኝ ወደ መጽሐፍ መሸሻን ወደ መጽሐፍ ማድረግ ለጥያቄዎች መልስ የማገኝበት አንድ ትልቅ ቦታ ነው የመጽሐፍ ንባብ ከራሴ አንጻር ማለት ነው። ሌሎች ግን መጽሐፍ ንባብ ላይ አንዳንድ ጊዜ በራሱ ጊዜ ማንበብ የምትችለው ቀላል ነገር ይመስላል። የራሱ ልማዶችን የማይፈልግ ማለት ነው። እዛ ላይ ይሸወዳሉ። ለእኛ ማንበብ የተሰጠን ነገር አይደለም ብለው ይሸሹታል። ወይ ሲያፋሽጋቸው ወይ እንቅልፍ እንቅልፍ ሲላቸው። ግን ያንን ከመሸሽ ይልቅ ብትታገለው ያንን ሁኔታ የተሻለ የንባብ ክህሎትህ እየዳበረ ይመጣል። ከፊት ለፊት የሚገጥሙህን ፈተናዎች ከዛ ተደናቅፈህ ከምትቀር እነዛን ፈተናዎች የምታልፍባቸውን ካሁን ሰርከስ ልስራ ብለህ ብትነሳ ብዙ መውደቅ መነሳቶች ይገጥመሃል። ንባብን ግን ልክ እንደ አውቶቢስ ተሳፍረህ ዝም ብለህ የምትሄድበት አይደለም። የራሱ ክህሎቶችም የራሱ ቦታና ሁኔታም የሚፈልግ ነው። እነዛን እያወክለትና ለነዛም እየሰራህ ስትመጣ ራሱም ይጠቁመሃል፣ አካሄዱን ይጠቁመሃል። እና ትንሽ ልፋት ቢያሳዩ ለዛ ነገር ድካሙ ባያስደነግጣቸው እዛ ላይ የሚፈጠሩት ማፋሸጎች ወይም ደግሞ መንጠራራት ምናምን የሚመስሉ ቀላል እንትኖች ሊያስደነግጡህ አይገባም። አንተ ለንባብ እንደተፈጠርክ ልታስበው አይገባም። እነዛን ነገሮች መሻገር ይቻላል። ሁሉም የራሱ ጸጋ ነው የሚኖረው። ለምሳሌ ገጣሚ ቢሆን በግጥም በኩል ለሰው ሊያካፍል ይችላል፣ የዛን ውጤት ማለት ነው። በሌላ ሙያ ላይ ካለ ኢንጂነር ቢሆን በስራው ያካፍላል። ያው በሌላም field አሁን እኔ ፊልም ባለሙያ ነው መሆን የምፈልገውና አብዛኛዎቹን ንባቦች በዛ በኩል ለሰዎች አካፍላለሁ ብዬ ነው ለራሴ የማስበው። ከዛ ውጭ ግን ምንድነው መሰለህ እንዴት አጋራለሁኝ? ክርስትና ይኖራል፣ ልደት ትጠራለህ፣ ዳይፐር ምናምን ሌሎች ቤተሰቦቹ ራሳቸው ሊያሟሉት የሚችሉትን ነገር ይዤ ለመሄድ አልሞክርም። እነዚህ አይነት ቦታዎች ላይ ሲሄድ ለቤተሰባዊ ሁኔታቸው ስለ ልጅ አስተዳደጋቸው ሊረዳ የሚችል መጽሐፍ ይዤ እሄዳለሁ። እንደውም አንድ አጋጣሚ ላይ የሆነ ልደት ነበርና ለዛ ቤተሰብ ይዤ ሄድኩኝ እና እዛው ነበር አጋጣሚ ያደርኩት። ማታ እያየው አድሮ ጠዋት ላይ ሲሸኘኝ እንዴት እንደገረመው ነው። በቃ ብዙ ጊዜ ልጆቻችንን መምከር እየፈለግን እንኳን ምን ብለን መምከር እንዳለብን እንኳን አናውቅም። እኔ ከዚህ በኋላ እኔም ይሄንን ነው የማደርገው ብሎኛል አንድ ጓደኛዬ። በዚህም እኔ በጣም ደስ ብሎኛል። እና ልጆችህንም ለመምከር እንኳን የሚያበቃህ ነው ማለት ነው ያ የህይወት ግንኙነት። በአጋጣሚ እኔ በቤተሰቤም ሁለት አይነት ሃይማኖት ያለበት ነው፣ እስልምናና ኦርቶዶክስ ክርስትና አለ። ለእስልምናው ሃይማኖት የተሻለ ቅርበት አለ ብዬ ነው የማስበው። የእነሱን ነገር እሰማለሁኝ፣ መንዙማዎቹን መጽሐፎችንም አነባለሁ። ምንም የ doctrine ነገር ብዙ አላውቅም እንጂ መደበኛ የእነሱን የመጽሐፎች ምናምን አያለሁ። ድካም አለው ብዬ ስለማስብ ብዙም እንትን አልለውም፣ አልሄድም። የፕሮቴስታንቶችንም አያለሁ። ግን መሰረታዊው የራሴ የምጠየቅበትን ጉዳይ ስለሆነ ዋናው ነገር ጊዜ እንዳይወስዱብኝም ስለምል ወደዚህ አደላለሁ፣ ወደ ኦርቶዶክሳዊ ንባብ አደላለሁ።
ከ3 ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።